ላይ እንደምታዩት ምን ይላል? ኩላሊቱ ሽጦ ለፍቅረኛው iPhone 14 Pro Max የገዛው አፍቃሪ ይላል። አይነፋም። ይገርማል። ምንም አልልም፣ ምንም አልልም ማለት ነው። እኔ መናገር ሰልችቶኛል። እኛ ብቻ ልቦናውን ይስጠን ነው የምለው።
Be sad, go get a tattoo. Don't be sad, go get a tattoo.
ሰላም ሰላም ቤተሰብ ፕላስ ተመልሰን መጥተናል። እናንተ ፈታ ዘና ያደርጋሉ እንዲሁም ትምህርት ያስጨብጣሉ የምላቸው ቪዲዮዎች ይዘንላችሁ መጥተናል። ከእናንተ የሚጠበቀው እንደተለመደችው ቪዲዮን ከመጀመራችን በፊት ሁላችንም like like በማድረግ እንዲሁም subscribe በማድረግ እንጀምራለን። Peace። እንግዲህ መጀመሪያ የምንጀምረው ካልተሰሙ ዜናዎች መካከል ከተለያዩ ሚዲያዎች ላይ ያገኟቸውን ይዤላችሁ መጣውና ከእነሱ ውስጥ እስቲ አንዳንዶቹ ላሳያችሁና እንግዲህ ቬሮኒካ መድረክ ላይ አንድ ነገር ፈጽሞ ነበረ። ቬሮኒካ night club ላይ በምሰራበት ሰዓት ላይ እሷን ለመቅረጽ በሚደረገው ግብግብ አንድ አዲስ የመጣው ሞዴል ታውቁታላችሁ መቼም iPhone 14 Pro Max ማለት ነው። እሱ ወድቆ ተሰባብሮ ተጥሏል ማለት ነው። እና እሱ ነውና እስቲ ምን አይነት ልብስ ብለብስ ነው እንዴት አምሮባት ነበረ ወይ የሚለውን ነገር እንየው እስኪ። እንደዚህ ስልክ የሚያስጠል ነገር ማለት ነው። እንደዚህ ነበረ እንግዲህ የለበሰች። እንደዚህ ነበረ እንግዲህ የለበሰችው። ይሄ እንግዲህ 14 Pro Max የሚያስጥል ከሆነ እናንተ comment ላይ ትነግሩኛላችሁ። በሌላ ዜናችን እንግዲህ ከ iPhone 14 Pro Max ሳንወጣ ፍቅረኛዋን ለማስደሰት ሲል እንግዲህ ኩላሊቱን ሽጦ iPhone 14 Pro Max የገዛውን አንድ ሰው እናገኛለን። ሰውየውም ይሄ ነው እንግዲህ ምስሉ ላይ እንደምታዩት ምን ይላል? ኩላሊቱ ሽጦ ለፍቅረኛው iPhone 14 Pro Max የገዛው አፍቃሪ ይላል። ናይጄሪያ ወጣት አዲስ የተለቀቀውን iPhone ለሚወዳት ፍቅረኛው ለመግዛት ሲል ኩላሊቱ መሸጡ መነጋገሪያ ሆኗል። ለፍቅረኛው ካለው ጥልቅ ፍቅር መጠን የተነሳ ውድ የሆነው ስልክ እንደገዛላት ተናግሯል ይላል። እውነቱን ነው እኮ ሁለት ኩላሊት ይዘን ምን ይሰራልናል ትላለህ። ለማንኛውም እንግዲህ እስቲ እናንተም የራሳችሁን አስተያየት comment ላይ ትነግሩኛላችሁ። እንግዲህ ብዙዎቻችሁ የማታውቁት ነገር አንድ ነገር እኔም ገርሞኛል በጣም። እስቲ ሊያሳያችሁና ፎቶ ላይ ምን ይላል? ደውልልኝ ለማለት የምትጠቀሙት ምልክት ስትገለብጡት ይሄንን ማለት ነው። እንደ ስትገለብጡት እንዴት ነው ሲገለበጥ እንደዚህ እንደዚህ ይሆናል ማለት ነው። ይሄንን ስትገለብጡት ምን ይላል? የአውሬው ምልክት ይሄ ነገር ከገባኝ በኋላ ደውልልኝ ለማለት እሱን አልጠቀምም ይላል። መምህር አብይ ይልማ ነው ይሄ ሰውዬ እኮ YouTube ላይ በቃ ሌላ ሌላ ታሪክ ውስጥ ገብቷል ማለት ነው። የሆነ ነገር ስትሉ ኢሉሚናቲ ይላቸዋል። የሆነ ነገር አሁን ለምሳሌ እንደዚህ ስትሉ ኢሉሚናቲ ይላቸዋል። ለማንኛውም እሱ የግሉ አስተያየት ነው። እንግዲህ እናንተም የተሰማችሁ ትነግሩኛላችሁ። እንግዲህ ወደ ዛሬ ቪዲዮአችን ስንገባ መጀመሪያ ላይ የምናገኘው እንግዲህ መጀመሪያ ፈታ በማለት ስላለብን ራሳችን መፍታታት ስላለብን እንደንሳለን ማለት ነው። እስኪ ሌላ ታሪክ ማለት ሌላ ታሪክ። እንዴ ካሜሩን ግን እየደነሰ ነው። ይመችህ አባቴ። በራስህ ዓለም ላይ በቃ አንተ እንደመሰለ ማድረግ ነው ያለብህ ማለት ነው። የማንንም ወሬ መስማት የለብህም። የራስን አንተ የፈለግከውን ነገር አድርገው፣ ማንንም አትስማ። ከዚህ ሰውዬ የምትረዱት ነገር አንድ ነገር ቢኖር ይሄ ነው። መቼም አሁን ደነስኩ ላይ አወራማ ራሱ ራሱ ቪዲዮውን ባየው ራሱ ራሱ ይስቃል ማለት ነው። ሰርግና ጣጣ ውስጥ እኔ እግዚአብሔር ነው ያወጣው። አሁን አይነት ቢጠፋ በሰርግ ቀን አስበው እንግዲህ በሰርግ ቀን አይነት ሲጠፋ ቀለበት እያደረግላት እንዳይሆን። አይ የእቃቃ ጨዋታ መሆን አለበት። ጭራሽ ደግሞ ትሽኮረመማለች እንዲህ አሁን እነዚህ ልጆች ቤተሰባቸው ምን ይላል እኮ ነው። እኔ አሁን የምፈልገው መልስ ምንድን ነው? ቤተሰባቸው ሲያይ ምን ይላል? መልሱም ማለት ነው የምፈልገው። ልጆቹ እንዳለ ሌላ ታሪክ ሌላ ታሪክ ላይ ናቸው ማለት ነው። እኛ አሁን በዚህ እድሜያችን እንግዲህ እንኳን ቀለበት አይደለም ቶ ብቻ አይወራ አይወራ። እንግዲህ ይህንን ቀለበት አስይዞ እንግዲህ እስቲ አንድ ደግሞ የገረመኝ ቪዲዮ አለ። እንደዚህ አይነት phobia አለ እንዴ? ዶክተሮች እስቲ ይህንን ቪዲዮ ካያችሁ ንገሩኝ እስቲ፣ እያያችሁ ካላችሁ ንገሩኝ። እንደዚህ አይነት phobia ይመስለኛል ይሄ ነገር። እዚህ ጋር እኮ በቃ ተሰምቷት ነው surprise ተደረገች፣ እያለቀሰች ነው። Normal። እዚህ ጋር ነው ጉዱ የሚጀምረው ታያላችሁ። እንዴ ይሄ ነገር phobia ነው ወይስ ሴጣን ነው አልገባኝም። እኔ ወይስ ደስታ ነው እንደዚህ የሚያደርጋት? ሌላ ታሪክ ሌላ ታሪክ ገባች እኮ ማለት ነው። ይሄ አሁን አእምሮም እንትን ሊሆን ይችላል ብዬ አስባለሁ ትላለህ።
አዎ ይሰፋል።
አሁን እንዴት ነው ሰፋልሽ?
ጊዜ ደረቅ ስለሚሆን ምንድነው እኔ በጣም ይረዳኝ ሎሽን እንደዚህ ቫዝሊን እያደረጉ እየቀቡ ከሆነ በደንብ ነው የሚለምደው።
ምኑ?
ሌላ ደግሞ አሪፍ ነገር ምንድነው እቤት ብቻ አለማድረግ፣ እቤት ብቻ ስትወጣም ገበያ ስትሄድም ስራ ስትሄድም እንዲሁ እንዲህ ከቤት ስትወጣ በየሄድክበት ማድረግ አለብህ።
ምነው የምናደርገው?
ያለዛ አይለምድም።
ሌላ ነገር የምታስቡ ካላችሁ እኔ እንጃ እናንተ። እኔ እንደገባኝ ከሆነ ስለ ጫማ ነው የምታወራው መሰለኝ። ይሄ ነገር expired ሰርቶ ነው መሰለኝ እንጂ ለዚህ expired ሳይሰራ አያፈሱትም።
ወተራ ተራጃይ ሞሞ።
ቬሮኒካ እንግዲህ እንደምታዩት ዱባይ ላይ ተዋርዳለች። እንግዲህ እንደምታዩት ዱባይ ላይ ተዋርዳለች። እንግዲህ እንደምታዩት አይነፋም ይሏታል። አይነፋም። ይገርማል። ኧረ ይነፋል ትላለህ።
ቁልቁል ሲወረወር ከማዶ ፏፏቴ ዋሽንቱን ስሰማ
ስቷት ሄደው ሌባ ነው ልትሉኝ ነው? እኛ ብቻ ልቦናውን ይስጠን ነው የምለው፣ ሌላ ምንም አይደለም። ይሄ እንደዚህ አሁን መስራት ለምን እንዳስፈለገ አላውቅም። እሺ አሁን ደግሞ tattoo ን እስቲ እንይ ደግሞ አሁን ደግሞ tattoo ን ያልኳችሁን እስቲ ላሳያችሁ። Tattoo አሁን እዛ ቦታ ላይ ምን ለምን አስፈለገ? እሺ።
Don't be sad, go get a tattoo. Don't be sad, go get a tattoo.
Tattoo ቤት ገባች። እሺ።
Don't be sad, go get a tattoo. Don't be sad, go get a tattoo.
የምንነቀስበት ቦታ አተን ነው እዛ ጋር የምንነቀሰው። እሺ ተነቀስን። እሺ ቪዲዮ መስራት ምን አስፈለገ ነው ያልገባ ያለኝ ነገር እኮ። ተነቀስ ችግር የለውም። እኔ በራስሽ አካል እኮ አያገባኝም እኮ፣ ግን ቪዲዮ መስራት ለምን አስፈለገ? Anyhow የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ፣ ካልተመቻችሁም like and subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ peace።